ወአለይኩም ሰላም።
ሰላም ናችሁ? ያጀማ ሁላቸውም ሁሉ ሰላም ነው።
አዎ።
ጥያቄ አለኝ ሁሱ።
እሺ።
የኔ ጥያቄ ማለት ነው የሆነች ጓደኛዬ የሆነ ጥፋት ታጥፋና ከሀገር ቤት ማለት ነው። ከዛ ቤተሰቦቿን ፍራቻ በውሸት ቁርአን መታች ብላ ማለት ነው።
እሺ።
ፈርታ ነው ቁርአን የመታችው እና እንዴት ይታያል? መትቻለሁ እና ቁርአን ምንድን ነው ማድረግ ያለብኝ ብላ ጠየቀችኝ። እኔ ብዙ ስለማላውቅ እጠይቃለሁ ብዬ ነው ማለት ነው የጠየቅኩት።
ቁርአን መጥቶ መሀላ መፈጸም ይህ መጀመሪያ ልታውቁ የሚገባው ነገር ምንም አይነት ማስረጃ የለውም ከቁርአንም ከሐዲስም። قال أهل العلم وضع اليد على المصحف والحلف بذلك ليس له أصل في السنة። ቁርአን ላይ እጅን በማስቀመጥ መሀላ በዚህ መልኩ መሀላ መፈጸም ምንም አይነት ማስረጃ የለውም ቁርአንም ሐዲስም ላይ። ፍርድ ቤት አይታቸው ከሆነ ና ቁርአን ምታ ይባላል፣ በዚህ መልኩ ይምላሉ። ይህ ምንም አይነት ማስረጃ የለውም በዚህ መልኩ ማሉ የሚል። ስለዚህ አይቻልም። እስከ ማለት ድረስ ሴትየዋ ቀዷ ማን ነው ከፋራ ማውጣት አለባት። 3 ቀን ልትጾም ይገባል።
ምን ማድረግ አለባት? እሺ።
3 ቀን።
ማድረግ ያለባት 3 ቀን ጾም። Okay። ሌላው ጥያቄ ደግሞ ማለት ነው እኔና የአክስቴ ልጅ ነው እዚህ ቤት የምንኖረው ከእሷ ጋር ነው ማለት ነው። ከዛ አብረን ስንኖር እነሱ ልጆች ጋር ተሰባስበው በጣም የሰው ስም ያነሳሉ። ከዛ እኔ ደግሞ ይሄ ሀሜት ነው፣ ሰው አትሙ፣ ከበጣገባቸው ልጅቷ ስትመጣ ከልጅቷ ጋር ያላችሁን ነገር ማውራት ነው እንጂ በኋላዋ ዙሯችሁ እንደዚህ አትሙ፣ ሀሜት ሀራም ነው ስላቸው፣ ከዛ አብረዋት ያሉትም እሷም ሆነው አንቺ ደግሞ እህት አይደለሽ እንዴ ምንድን ነው እንደዚህ የምትይው ዝም አትይም እንዴ ብለው ከዘመድ እኮ ባዳ ይሻላል ብለው ሲሏት እሷም ከነሱ ጋር ተጨምራ አዎ እውነት እኮ ነው ባዳ ይሻላል አለች። እኔ ተው አትሙ ነው ያልኩት፣ ሰው አትሙ ነው ያልኩት፣ ሀራም ነው። እና በዚህ የተነሳ እኔና እሷ ተጋጨን ማለት ነው።
እሺ።
ከዛ አሁን ወደ ሁለተኛ ወር ገብተናል። እኔ አፉ ብያታለሁ፣ ጻፍኩላት ረመዳን ሳይገባ በፊት ነው። እኔ አፉ ብዬሻለሁ፣ የተሳደብሽውም አንቺ ነሽ፣ ባዳ ይሻላል ከዘመድ ያልሽውም አንቺ ነሽ፣ ዝምድናሽን የፋቅሽው ራስሽ ነሽ። እኔ ግን አፉ ብዬሻለሁ ምናምን ስላተኝ አፉ ታይን አልተቀበለችም። አይታ እንትኑ message ኡ ምናምን አይታ ወጣች ማለት ነው። ከዛ ሰዎች ልጆች ደግሞ በእኔና በእሷ መካከል እሷ እንዲያለች እንዲያለች ብለው ያመላልሳሉ ልጆች ማለት ነው።
እሺ።
እና አሁን በድጋሜ እኔ ነኝ አሁን ይቅርታ ጠይቃተው ወይስ እሷ ነች?
አንቺ እስካልበደልሻት ድረስ ይቅርታ መጠየቅ አይጠበቅብሽ። ነገር ግን ብትታረቁ መልካም ነው።
እኔ አልበደልኳትም፣ እሷ ናትኝ። ያኔ እሷ ናት ሰው እያሙ አትሙ ብዬ በመናገሬ ብቻ ነው እንደዛ እንትን ያሉት ማለት ነው። ሰው ደግሞ በመሀላችን ገባ።
ሰው አትሙ ስላልሻት ብቻ አይ እንደውም أمرتيها بالمعروف በመልካም አዘሻት።
በዛ ብቻ ነው ደግሞ ብዙም የሌላ እምነት
ጨርስልሽ።
Okay።
ጨርስልሽ አንዴ።
Okay ታይ።
አትሙ ብለሽ ማዘዝሽ በጣም መልካም ነገር ነው። ነቢያችን صلى الله عليه وسلم من رد عن عرض أخيه رد الله عنه النار يوم القيامة። ከወንድሞቹ ክብር የተከላከለ ሰው ወይም ከእህትሽ ክብር ብትከላከይ አላህን ፍሩ ተው ሰው አትሙ ብለሽ ብትከለክያቸው አላህ የቂያማ ቀን የጀሃነም እሳትን ከእናንተ ይከላከልላችኋል ብለዋል። ስለዚህ እንትን ማለትሽ በዚህ ነገር አትሙ ተው ብለሽ መከልከልሽ በጣም መልካም ስራ ነው። በዚህ ምክንያት ካኮረፈች ምንም ማድረግ አይቻልም። አላህን ፍሪ ተይ ብለሻት እንትን ካለሽ በዚያው ከቀጠለች ወንጀለኛ ነች። እርሷ እንደ አጠቃላይ በዚህ አትጠየቂበትም። ብትታረቁ መልካም ነው። ያንን ነገር ተይ በያትና ታረቁ። ያላሳደገኝ አባት ካደግክ በኋላም ያልረዳኝ አባት ሐቁ ምንድን ነው? ሐቁ እንዳለ ነው። ሐቁ እንዳለ ነው። አባት አንተን የማሳደግ ግዴታ ነበረበት። ነገር ግን ያን ሐቁን አልተወጣም። በዚህ ይጠየቃል እርሱ። አንተ ደግሞ የአባትነትን የእሱ የአባትህን ሐቅ ልትወጣ ይገባል። ስለዚህ የእርሱ ሐቅ አለማሟላት ለአንተ አንተ የእርሱን ሐቅ እንድታጓድል አይፈቅድልህም። ገብቶሃል አይደለም? ይሄ ስለ እርሱ ሐቅ ራሱ ይጠየቃል። አንተም ለእርሱ ልታሟላ የሚገባ ሐቅ አለ። ስለ አንተ ሐቅ አንተ ለእርሱ ማድረግ ስለምትገባው ሐቅም ትጠየቃለህ። አንተ ግልጽ ነው አይደለም? ስለዚህ አባቶቻችን መልካም አልዋሉልንምና ወይም አላሳደጉንም አልተንከባከቡንም ብላችሁ እንዳትተዋቸው። ግልጽ ነው። ልትንከባከቧቸው ልታደርጉላቸው ይገባል። ካፊር ከሆነስ ይላል ወላጆቻችሁ አዎ የሌላ እምነት ተከታይ ቢሆኑም ዱንያው ላይ ሐቃቸው እንዳለ ነው፣ ሊጠበቅ ይገባል። ግልጽ ነው።
ነገር ግን እምነትን በተመለከተ ፈጽሞ አትታዘዟቸውም በእምነት ላይ። ምድራዊ ህይወትን ግን የሚበላ፣ የሚጠጣ፣ የሚለበስ አጠቃላይ የምድር ህይወትን አስመልክቶ ባስፈለጋቸው ጊዜ ካላቸው የመርዳት ግዴታ አለባቸው። አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? ወወሰይና ልኢንሳነ ቢዋሊደይህ ይላል። የሰው ልጅን አደራ ለወላጆችህ መልካም ዋል ብዬ ተናዝዤዋለሁኝ አዝዤዋለሁኝ ይላል። ወኢን ጃሃዳከ ሊቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ አለ። ነገር ግን ወላጆችህ የሌላ እምነት ተከታይ ሁነው በእኔ ላይ እንድታጋራ ወይንም እኔን እንድትክድ ጫና ቢያደርጉብህና ቢያስገድዱህ ፈጽሞ እንዳትታዘዛቸው አለ። ወሳሒብሁማ ፊ ዱንያ ማዕሩፋ አለ። በዚህ ዱንያዊ ህይወት ላይ፣ ዓለማዊ ህይወት ላይ ግን በጥሩ ሁኔታ ተኗኗራቸው አለ። ወተቢዕ ሰቢለ መን አናበ ኢለየ፣ ሃይማኖታዊ ጉዳይ በተመለከተ ግን ወደ እኔ የተመለሰን ሰው መንገድ ተከተል ይላል። ግልጽ ነው አይደለ? የሙስሊሞችን መንገድ ተከተላለ። ثم إلي مرجعكم فأحكم فأنبئكم بما كنتم تعملون አለ። እዚያም መመለሻችሁ ወደ እኔ ነው በምትሞቱ ጊዜ፣ የዛኔም ስትሰሩት በነበራችሁት ስራ ምንዳችሁን እነግራችኋለሁ ከፍላችኋለሁም እያለ ተናግሯል። እሺ፣ እንደ አጠቃላይ የወላጆችህን ሐቅ ጠብቅ። እሺ፣ እነርሱ ያንተን ሐቅ ባይጠብቁም እንኳን ማለት ነው። አላህ እንዳውም እንዲያልፋቸው ይቅር እንዲላቸው ዱዓ አድርግላቸው። ግልጽ ነው። እሺ፣ እህቶች ፈጠን በሉ።
ሁሱ እኔ ጥያቄ ጠይቄያለሁ፣ ተመልሶልኛል። አመሰግናለሁ። ሽኩራን። ግን ሌላው ማለት ነው commenter ኦች ብሽቅ የምትሉ አላችሁ፣ እኔ በጠየቅኩት ጥያቄ ጥያቄ ዘጋኝ የምትሉ አላችሁ። የጠየቅነው እኛ ወንድማችንን ነው፣ ያልገባንን ነው የጠየቅነው። አይመለከታችሁም። ያልገባኝም ወንድሜ ነው የጠየቅኩት አይደል እንዴ? እና commenter ኦች እንደዚህ ያለ comment ባትጽፉ ጥሩ ነው።
ሌላ
እውነቴን ነው ወላሂ ብዙ ልጆች እያየሁ ነበር። ጨርሻለሁ። አመሰግናለሁ። ሽክራን።
መርሀባሽ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ ሁሴን?
አላ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ሀገር ቤት እንዳለውኝ አግብቼ ነበር እና ያገባሁትም በቤተሰብ ነው። በመሀላችን ብዙ አለመግባባት ነበር እና ያው ብዙ ጊዜ አስጠይቂያለሁ በሱ በጓደኞቹ እሱ ባለቤቴ ጋር ማለት ነው።
እና ገባሽ? ቆይ ሰርባት ነው።
በጣም አለመግባባት ምናምን በዛና ለመፋታት አሰብኩኝ ማለት ነው ከሱ ጋር።
እሺ።
ከዛ ፍታይ ስለው አይ በጣም ማለት አይ እኔ ሚስቴን እወዳለሁ አልፈታም ነው የሚለው ማለት ነው እሱ።
እሺ።
ከዛ ብዙ ጊዜ በቤተሰብም በቃ እኔ እንዲፈታኝ አስጠየቅኩት፣ እሱም አልፈታም ማለት። ከዛ ነገሩ እየባሰ ሲሄድ እኔ ፍርድ ቤት ወደ ሸሪያ ፍርድ ቤት
እሺ፣ ጠይቀሽ የጨረስሽው ልጅ የትኛዋ ልጅ ነሽ? አንዴ ተወርጂ ከይቅርታ ጋር ውጭ ላይ ሆናችሁ ስሙ የጠየቃችሁ ልጆች። እሺ።
አይዋ እና ወደ ሸሪያ ፍርድ ቤት ሄጄ መፋታት እንደሚፈልግ ምናምን እንትን አልኩ ማለት ነው። ከዚህ መጥሪያ ምናምን አመጡበት እና ሲጠራ አሁን ሚስቴን እወዳለሁ ሲል ሸሪያ ፍርድ ቤቱም መልሳቸው አንድ ጊዜ በሽማግሌ ነው፣ ሽምግልና የሚባል ነገር አለ በእኛ በገጠር ማለት ነው። በእንደዛ ነገራችሁ ይታይላችሁ አንድ ጊዜ ምናምን ብለው መለሱን። እዛ ሲታይ እኔ እንደማልፈልግ ትዳሩን በቃ ማለት ብዙ ጊዜ ስለሚበድለኝ እንደማልፈልግ ምናምን ስነግራቸው እሺ በቃ ተፋቱ፣ በቃ መፈታት አለባቸው ምናምን ብለው እንድንፋታ እንትናል ማለት ነው። እሱ አይ ሚስቴን እወዳለሁ አልፈታም ነው የሚለው። አይ መፍታት አለብህ ምናምን ተብሎ ሲፈታ ያው የእሱ ቤተሰቦች የኔ ቤተሰቦች ባሉበት ነበር እና እኔ ስንተሳሰርም ያስተሳሰሩ ነበሩ። ከዛም በኋላ ተፋታን። ስንፋታ ግን ሚስቴን ፈትቻለሁ በል ሲባል ፈትቼላችኋለሁ ያላቸው ማለት ነው። ፈትቼላችኋለሁ ነው ያላቸው እና ሚስትህን ፍታ ሲል ሚስቴ ፈትቼላችኋለሁ ስላላቸው ብቻ ተለያየም ማለት ነው። ከዛ በኋላ እኔን ያው አካባቢያችን እንደዚህ ብዙ መንገድ አንድ ላይ ነው እና እንገናኛለን በመንገድ ምናምን ስንተላለን ለእነሱ ነው እንጂ ፈትቼሻለሁ ያልኩት እኮ አንቺን አልፈታሁሽም የኔ ሚስቴ ነሽ ምናምን ይለኛል ማለት ነው። በጣም ነው የሚረብሸው መንገድ ላይ። ከዛም በኋላ አይዋ እኔ በቃ ከሱ ለመራቅ አሰብኩኝና እኔ ወደ አረብ ሀገር መጣሁ። አረብ ሀገር ከመጣሁም አይ እሷ ሚስቴ ስላለችኝ ደግሜ ሌላም አላገባም ምናምን ብሎ ያው ከተለያየን አሁን 3 አመት ምናምን ሆኖናል ማለት ነው።
እሱ ለእነሱ እንጂ ፈትቼላችኋለሁ ያልኩት አንቺ ሚስቴ ነሽ አልፈታሁሽም፣ ኒካ አልወረደም ይላል እና ይሄ እንዴት ይታያል?
በቃ ገብቶኛል።
እሱ
በቃ ጨረስሽ አይደል? ጥያቄውን ጨረስሽ አይደለ?
አይወልም ጨረስኩ።
خلاص ኒካ ወርዷል። ፈትቼላችኋለሁ ያለው እኮ እዚህ አሁን የአንቺን ኒካህ እንጂ እየተጠየቀ ያለው ከብታችንን ፍታ ብሎ አይደለም የጠየቁት። ሻል አይደለ? ሌላ ነገር አይደለም የፈታው፣ ኒካህ ነው እየፈታ ያለው። ስለዚህ ፈትቼላችኋለሁ ካለ ኒካህ ወርዷል። خلاص።
አመሰግናለሁ። የሆነ ጥያቄ።
መርሐባ።
ሰላም አለይኩም።
አለይኩም ሰላም።
ሰላም፣ እንዴት ናችሁ?
አለ አልሐምዱሊላህ።
እሷን ጥያቄ ነው ጥያቄ የእኔ ወንድሜ ክርስቲያን ሆኖ ነበር እና ክርስቲያን ከሆነ 5 አመት 6 አመት እየሆነው ነው ማለት ነው። እና አሁን ላይ በሽታ ላይ ነው ያለው፣ አልጋ ላይ ሕክምና ይፈልጋል። ሕክምና ደግሞ ገንዘብ ያስፈልገዋል እና ገንዘብ ይጠይቀኛል። ገንዘብ ሲጠይቀኝ ግን ሐኪም ሄዳለሁ ሳይሆን የሚለኝ ጸበል ሄዳለሁ ነው እና ለዛ በገንዘብ የምሰጠው ችግር አለው ወይ?
አዎ አይቻልም። እዚያ ፈውስ አያገኝም። መጀመሪያ ልታውቂ ይገባል። ሰዎች ፈውስ ስለሄዱ
ጸበሉን ያላመነበትም ያመነበት ነው። ጸበል ነው የሚሄደው። ከዛ ውጭ የሚያድነኝ ነገር የለም። ለጸበል ከጠይቅሻለሁ ከሰጠሽ ስጪ፣ ካልሰጠሽኝ አልፈልግም ነው የሚለኝ እና እኔ ደግሞ ለጸበል አልሰጥም ብዬ ገና በጥርጣሬ ሀራም ሀላል እንግዲህ አላውቅም እምቢ ብዬዋለሁ እና እንዴት ይታያል?
ትክክል ነሽ። መስጠት አይቻልም፣ አይቻልም። አንደኛ ልታውቀው የሚገባው ነገር በዚህ ነገር ፈውስ አይገኝም። ሰዎች መስሏቸው ነው። ሁሉም ነገር መቼም ላመነበት ነገር ያሽረኛል ብሎ ያስባል። ሌላ ማንኛውንም ፍጥረታትን የሚያመልክ ሰው ሄዶ ምንም አይነት ነገር እያደረጉ ያሽረናል ብለው ያስባሉ። ይህ የተሳሳተ ግንዛቤ ነው። ከፈጣሪ በስተቀር ማንም ነገር የሚፈውስ ነገር የለም። ይህን ማንኛውም ሰው ሊያምንበት የሚገባ ጉዳይ ነው። ማን ፈጣሪ ብላችሁ ስታምኑ አላህ ስብሐነ ወተዓላ ነው። አላህ ቁርአን ላይ ምን አለ? ማነው ኢብራሂም ዓለይሂ ሰላም ታላቁ ነቢይ ምን ብሎ ተናገረ? ወኢዛ መሪድቱ ፈሁወ የሽፊን ይላል። በምታመምም ጊዜ የሚፈውሰኝ አንድ አምላክ አላህ ብቻ ነው ይላል ኢብራሂም። ግልጽ ነው አይደለም? ስለዚህ ከአላህ ስብሐነ ወተዓላ ውጭ ሌላ ፍጥረታቶች ይፈውሳሉ ተብሎ የሚታመንበት ቦታ እንዲሄዱ ማገዝ አይቻልም። ክልክል ነው፣ ወንጀል ነው። እንትን እንዳትዩ። ሕክምና ከፈለገ ሐኪም ቤት እንዲሄድ ማድረግ ይቻላል። ነገር ግን እንዲህ አይነት ቦታ የአምልኮ ስፍራዎች ቦታ ወስዶ ፈውስ ያገኛሉ ተብሎ መውሰድ እዛ አይቻልም። ፈውስም አያገኙም መስሏቸው ነው እንጂ ወላሂ አላህ ስብሐነ ወተዓላ ነው የሚያድናቸው ሲታመሙ ጊዜ ሁሉን ነገር የሚያደርግላቸው የፈጠራቸው እርሱ እስከሆነ ድረስ በሚጎዱም ጊዜ እዚህ ምድር ላይ የሚለግሳቸው ሁሉን ነገር የሚያደርግላቸው እርሱ ነው። ነገር ግን አላህ ስብሐነ ወተዓላ አያምኑበት የሚክዱታል። ይህን የውመል ቂያማ ያስታውሳቸዋል። አጠቃ ወማ ቢኩም ሚን ኒዕመቲን ፈሚን አላህ ይላል አምላካችን አላህ። በእናንተ ላይ የሚገኝ ማንኛውም ጸጋ ሁሉ ከእኔ ከአምላካቸው ዘንድ ብቻ ነው ይላል። ግልጽ ነው አይደለም? እሺ፣ እንደ አጠቃላይ ይህ ነው። ማገዝ አይቻልም። ወደ እንዲህ አይነት ቦታ እንዲሄድ ሕክምና ከፈለገ በስነ ስርዓት ሐኪም ቤት ለዚያ ማገዝ ይቻላል።
ይሄ ወንድሜ ልጅ ወልዶ ነበር እና ልጅ ሲወልድ እንኳን ደስ ያለህ ብዬ ትንሽ ብር ልኬለት ነበረ። ልክ ብሩ እንደላኩለት ልጁን ነው ክርስትና ያስነሳበት እና ክርስትና ልጄን አስነሳው በላክሽልኝ ገንዘብ አለኝ። እኔ እንግዳ የላኩለት ልብስ ግዛላት እንጂ ክርስትና የሚመለከተኝ ነገር የለም አላውቅም። እሱ ግን እንደዛ አድርጎ ነው ገንዘቡን የጨረሰው እና እኔም ችግር አለብኝ እንደኔ።
ሳታስቢው ከሆነ አንቺ መጀመሪያ ለዚያ ብሎ ጠይቆሽ አግዘሽ ቢሆን ወንጀለኛ ትሆኝ ነበር። ነገር ግን ከሰራበት በኋላ ያንን አንቺን ቢነግርሽ ይሄ ነገር ለዚህ ነው የተሰራበት ቢልሽ የዛኔ አትጠየቅበትም። ለዚያ ጉዳይ ለመዋል ብሎ አስቦ ግን ጠይቆ የዛኔ ጠይቆሽ ብትሰጪው ኑሮ ያኔ ነው ተጠያቂ የምትሆኝ። እሺ።
እሺ፣ አመሰግናለሁ። ጨርሻለሁ።